ሰሞኑን እንደዚህ አይነት ቪዲዮ
ሲያነጋግሩ ጌታ ሸህ መልስ ሰጠ ቀብሩ።
እንደዚሁም እንደዚህ አይነት ቪዲዮ።
ሼኽ ሱራ ይባላሉ። ከጎጃም መሬት ነቅለው ነው ቦረና የመጡት። አካባቢያቸውን መንደራቸውን በሙሉ ከስሩ ሰቅስቆ ቢቁድረቲላህ።
በከራማና በቀብር ጉዳይ ሌሎችም እነዚህን የመሳሰሉ ቪዲዮዎችን እየተመለከትን ነው። ሁላችሁም ይህንን ቪዲዮ እስከ መጨረሻው ድረስ ካያችሁት እርግጠኛ ነኝ ስለ እነዚህ ነገር በደንብ ታውቃላችሁ ብዬ አስባለሁኝ። በእነዚህ በከራማና በቀብር ጉዳይ ላይ ሲያራግቡ የምንመለከታቸው ሰዎች ይህንን ጉዳይ ትክክል አይደለም ብለው የሚያስቡ ሰዎች ናቸው። ስለዚህ እነዚህ የሚያስቡ ሰዎች ደግሞ የራሳቸው እነሱ ሼኹል ኢስላም ነው፣ የኔ ሼክ ነው ብለው የሚያስቧቸው ሰዎች አሉ። እነዚህ ሰዎች በዚህ ጉዳይ ላይ ምን ይላሉ የሚለውን ደግሞ እስኪ እንስማ። እነዚህን ቪዲዮዎች በጣም ሲያራግቡ ለነበሩ ሰዎች ይደርስ ዘንድ share፣ copy link አድርጉት።
السلام عليكم ورحمة الله وبركاته። በቃላችን መሰረት ኪታቡን ይዘን መጥተናል። ከቪዲዮ በስተፊት ግን ሁሉም ሰው ማወቅ ያለበት ነገር እዚህ ጋር እኛ የምንናገራቸው ወይም ደግሞ ከዚህ በኋላ የማቀርባቸው ቪዲዮዎች አንዳንድ ጃሂሎች የራሳቸውን ኪታብ እንኳን ሳያውቁ በመሸይኾቻችን ላይ እንዲሁም በአህሉ ሱና ወል ጀማዓዎች ላይ የሚዋሹ ብዙ ነገራቶች ስላሉ እነሱን ለማጋለጥ ስላሰብን ነው። እነሱን የማስተማር ዓላማ ስላለ ነው እንዲመለሱ በሚል
ለተባባል ነው። ይሄ ነው አንደኛው የመጀመሪያው ያሰብኩት ወይም ወደ እናንተ ላመጣ ያሰብኩት ኪታብ كتاب النبوات تأليف الإمام يقول يعني الإمام تقي الدين هو ليس تقي الدين أبي العباس أحمد بن ተይሚያ ይላል። የሱ ኪታብ ነው። የሱ ኪታብ ነው። ኪታብ النبوات ይባላል። እዚህ ኪታቡ ላይ እንግዲህ ምን ምንድን ነገር ይነግረናል። ለዛሬ ያመጣሁላችሁ አንዳንድ ሷሊሖች يعني አንዳንድ ወልያቶች የሞተን መቀስቀስ እንደሚችሉ እዚህ ኪታቡ ላይ ያረጋግጦልናል። እዚህ ላይ 821ኛው ላይ እዚህ ላይ እንደምታዩት ምንድን ነው የሚለው? ከላይ ያለው ላይ ያይዝላችሁ። ከላይ ስለምን እያወራ ነው? ولا ريب أن من آياتهم ما لا يقدر أن يأتي به غير الأنبياء يعني አንዱ ነቢይ መጥቶበት ሌላው ነቢይ መምጣት የማይችልበት ስለ ሙዕጂዛ እያወራ ነው። እንደዚህ አይነት አጋጣሚዎች ሊኖሩ ይችላሉ። ለምሳሌ ያክል እዚህ ጋር የጠቃቀሳቸው አሉ። ለሰይዱና ሙሳ ዓሳው ብትሩ ለምሳሌ ወደ ሱዕባን ወደ እባብ መገልበጡ كاليد لموسى እነዚህ አሁን ለሌላ አልተከሰቱም። ባህሩ እንደዛ ለሁለት መከፈሉ፣ ለነቢዩ መሐመድ عليه الصلاة والسلام ቀመሩ ለሁለት መከፈሉ፣ ቁርአን መምጣቱ፣ ውሃ ደግሞ ከአሳቢዓቸው መካከል መውጣቱ እነዚህ ለእነሱ ብቻ የሚከሰቱ ናቸው፣ ሌሎችም ይኖራሉ ካለም በኋላ point ኣችን የመጣንበት ይሄ ነው። بخلاف إحياء الموتى إحياء الموتى ን ሲቀር ይሄኛውሳ ይሄ إحياء الموتى የሞተን ሐይ ማድረግሳ فإنه اشترك فيه كثير من الأنبياء بل ومن الصالحين። انظر ምን እያለ ነው? إحياء الموتى ማ اشترك فيه كثير من الأنبياء በጣም ብዙ ነቢያቶች اشتراك አድርገውበታል። ብዙዎቹ ያው እንግዲህ በቀሶስ እንደምታውቁት ማለት ነው። ብዙ ነቢያቶች የሞተን ቀስቅሰዋል። وكذلك بل እያለ ነው። በእውነት እንደውም ኧረ እንደውም ይሄ ይገርምሃል እንዴ ومن الصالحين ሷሊሖችም እንደዛው ቀስቅሰዋል እያለ ነው። ሷሊሖችም ምን አድርገዋል? ቀስቅሰዋል። ከታች እንግዲህ ሙቀሪሩ ወይ ሙሐቂቁ ምን አይነት ነገር ያስቀምጣል? انظر بعض القصص في إحياء الله الموتى على يد بعض الصالحين في البداية والنهاية በደንብ አድርጌ ያሳያችኋለሁ ኢንሻአላህ። البداية والنهاية የሚባል ኪታብ ላይ ኢብኑ ከሲር በጣም ብዙ እንትኖችን ጠቅሷል እዛ ላይ ማለት ነው። አንዳንድ ሷሊሖች ሐይ እንዳደረጉ ጠቅሶልናል። ስለዚህ ኢብኑ ተይሚያ ምን እያላችሁ ነው ማለት ነው? يا جماعة الوهابية አንዳንድ ሷሊሖችም የሞተን መቀስቀስ ይችላሉ እያለ ነው። የሞተን መቀስቀስ ይችላሉ እያለ ነው። እጨምራችኋለሁ። ቀጥታ ይሄንን ካየን በኋላ ገጽ 807 አካባቢ እንመለስና ላሳያችሁ። እሺ እዚህ ጋር እንደምታዩት ነው። እዚህ ጋር ምን ይላል? እዚህ ጋር ማለት ነው وقد يكون ይለናል። እዚህ ጋር وقد يكون إحياء الموتى الموتى የሚባለው ነገር ይሆናል على يد أتباع الأنبياء በነቢያቶችን በሚከተሉ ሰዎች ላይ ይሆናል። كما قد وقع لطائفة من هذه الأمة كما قد وقع እንደተከሰተው لطائفة من هذه الأمة ከኛ ኡማ يعني ከነቢዩ عليه الصلاة والسلام ኡማዎች ለተወሰኑ ሰዎች እንደተከሰተው እያለ ነው። ومن أتباع عيسى كذلك ለዒሳም ሰዎች እንደዚሁ ተከስቶላቸዋል። እነሱ ምን ይላሉ? እኛ እኮ ይሄ የሆነልን ነቢያቶችን በመከተላችን ነው ይላሉ። እውነት ነው። ነቢያቶችን ስለተከተሉ ነው ይሄ ነገር ሊሆንላቸው የቻለው እያለ ነው። المهم እንግዲህ ኢብኑ ተይሚያ ምን እያረጋገጠላችሁ ነው ማለት ነው? ከነቢዩ عليه الصلاة والسلام ተከታዮችም መይትን የሞተን የቀሰቀሰ አለ እያለ ነው ማለት ነው። እዚህ ጋር እንግዲህ አንድ ቁጥር ላይ ذكر علامة ابن كثير يقول هكذا يعني كثيرا من القصص عن إحياء الموتى في أمة محمد صلى الله عليه وسلم ከነቢዩ عليه الصلاة والسلام ኡማዎች በጣም ብዙዎቹ የሞተን እንደቀሰቀሱ ተረጋግጦልናል። እዛ ኪታብ ላይ ማየት ትችላላችሁ እያለ ነው ማለት ነው። እንጨምር፣ እዚሁ ኪታብ ላይ ያሉትን ምሳሌዎች እንጨምር። ገጽ 141 እና 142 ላይ እወስዳችኋለሁኝ። እዚህ ላይ ምን ይላል? وأما الصالحون الذين يدعون إلى طريق الأنبياء፣ ነገር ግን ወደ ነቢያቶች ጠሪቅ መንገድ የሚጣሩት፣ ወደ እስልምና የሚጣሩት፣ لا يخرجون عنها فتلك خوارقهم من معجزات الأنبياء فإنهم يقولون نحن إنما حصل لنا هذا باتباع الأنبياء ولو لم نتبعهم لم يحصل لنا هذا ይላሉ። ለምሳሌ فهؤلاء إذا قدر أنه جرى على يد أحدهم ما هو من جنس ما جرى للأنبياء፣ ለነቢያቶች ከመጣው ለምሳሌ መጣላቸው ካለን እያለ ነው። ለምሳሌ كما صارت النار እሳቷ እንደሆነች بردا وسلاما على أبي مسلم፣ አቢ ሙስሊም አልኸውላኒ ለሳቸው እሳቷ بردا وسلام እንደሆነች፣ አሁን እሳት ሲገቡ ምንም አላደረገቻቸውም ማለት ነው። يعني كما ለነቢዩላህ ኢብራሂም كما صارت على إبراهيم عليه السلام፣ በኢብራሂም ላይ እንደሆነችው፣ በኢብራሂም ላይ ምን ሆናለች? በሰይዱና ኢብራሂም ላይ እሳቷ አላቃጠለቻቸውም አይደለ? ለአቢ ሙስሊም አልኸውላኒይም እንደዛ ሆናላችኋለች፣ ለሷሊሕ ሰው ማለት ነው። ሷሊሕ ስለሆኑ እያለ ነው ኢብኑ ተይሚያ። እንግዲህ ይህን እያረጋገጠላችሁ ነው ማለት ነው። المهم እናንተ ባይገባችሁም እሱ ግን እንደዚህ አይነት የወልያቶች ከራማ የሷሊሖች ከራማ እንዳለ በደንብ አድርጎ ያውቃል፣ ያረጋግጣል። وكما يكثر الله الطعام والشراب لكثير من الصالحين፣ ተመልከት። وكما يكثر الله الطعام ጣዓምን እንደሚያበዛው ሁሉ والشراب መጠጥንም እንደሚያበዛው ሁሉ لكثير من الصالحين በጣም ለብዙዎች ከሷሊሖች ለብዙዎች ጣዓምና ሸራብን እጃቸው ላይ እንደሚያበዛላቸው كما جرى في بعض مواطن للنبي صلى الله عليه وسلم أو إحياء الله ميتا ወይም ደግሞ አላሁ ተዓላ መይትን ሐይ ማድረጉ ለማን? لبعض الصالحين፣ ለ بعض الصالحين ለተወሰኑ ሷሊሖች አላሁ ተዓላ መይትን ሐይ አድርጎላቸዋል። كما أحياه للأنبياء ለነቢያቶች ሐይ እንዳደረገላቸው ሁሉ አንዳንድ ሷሊሖች ምን አድርገዋል? የሞተን ሐይ አድርገዋል፣ ቀስቅሰዋል እያለ ነው። ማን? ኢብኑ ተይሚያ አልሐራኒ። ምሳሌ ሰጥ እዚህ ጋር 4 ቁጥር ላይ መመልከት ይቻላል። من ذلك إحياء الله تعالى ይላል لصلة بن أشيم العدوي፣ ለሱ ለምሳሌ አላህ ቀስቅሶለታል። ምንን? فرسه بعد أن ماتت وهو في الغزو፣ ገዝው ላይ ነበረ። ከዛስ ፈረሷ ሞተችበት አለ። ከዛ فأحياها الله له አላሁ ተዓላ ለሱ ሐይ ያደረጋት። ووصل إلى أهله ወደ ቤቱም ደረሰ። وقال لابنه ለልጁም ብሎ አለው ألق السرج ሰርጁን ይህን ከላይ ኮርቻውን ጣለው፣ عن الفرس ከፈረሷ ላይ አንሳላት፣ فإنها عارية ብሎ አለው። ዓሪያ ናት፣ ያ ምንም አውርድላት እንደው ዓሪያ አድርጋት እያለው ነው። فلما ألقى السرج ሰርጁን ከጣለው በኋላ عنها ከሷ ላይ سقطت ميتة መይት ሆና ወደቀች አለ። انظر። ስለዚህ አላህ ምን አደረገለት? ፈረሷን ቀሰቀሰለት፣ ሐይ አድርጎለታል። ከዛስ በኋላ መልሳ እንደገና መይት ሆነች። ስለዚህ ሷሊሖች ምን አደረጉ እያለ ነው? የሞተን ይቀሰቅሳሉ፣ መቀስቀስ ይችላሉ እያለ በዚህ አረጋግጦላችኋል ማለት ነው። ስለዚህ كرامات الأولياء የወልያቶች ከራማ ሲነገራችሁ ድንብር የምትሉ ሰዎች ይሄ ምንድነው የምቀሯት ኪታብ? ይቺ ምላስ የምታክል ኪታብ አለች። እሷን ብቻ ስለሆነ የምቀሩት አይገባችሁም። ይሄ እስኪ መጀመሪያ ተለቅ ተለቅ ያሉ ኪታቦችን ያሳዩአችሁ። ቅሩ አይደለም አያውቁትም፣ እነሱም አያቀሯችሁም። ግን እዩ እስኪ እናንተ ቢያንስ አንዴ አየት አድርጋችሁ ትንሽ ቢገባችሁ እንኳ ማለት ነው። ወኢላ ምላስ የምታክል ኪታብ ይዘህ ዝም ብለህ የወልያቶቹንም ከራማ ሌላውንም ዝም ብለህ ኢንካር የምታረግ ከሆነ ማለት ነው ራስህ ትጎዳለህ። በሌላ ኪታብ ኢንሻአላሁ ተዓላ በኢብኑ ተይሚያ ኪታብ እንገናኛለን። እንደውም እንደዚህ የሚቸኩሉ ሰዎችን የወልያቶችን ከራማ ኢንካር የሚያደርጉ ሰዎችን የሚያስደነግጥበት አንድ ንግግር አለ الصراط المستقيم ባለ ኪታቡ ላይ፣ በዛ አብረን የምንገናኝ ይሆናል። بارك الله فيكم። ለዛሬ ይዤላችሁ የመጣሁት ይህንን ነበረ። ኢንሻአላህ በቀጣይ እስከምንገናኝ والسلام عليكم ورحمة الله تعالى وبركاته።